ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ እንዳልከን እንኳን ደህና መጣችሁ። Subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛለሁ። አዲስ ፕሮግራም ጀምሬያለሁ። በዚህ ፕሮግራም ከእስር ቤት መልስ፣ ከእስር ቤት ቅጣታቸውን ጨርሰው በተለያየ case እስር ቤት ገብቶ የነበሩ ሰዎች ከእስር በኋላ የሚያጫውቱን ነገር ወይም ደግሞ እነሱ የታሰሩበትን ብዙ ነገሮች የሚያወሩት ነገር ለእኛ ይጠቅመናል ያልነውን ይጠቅመናል ብዬ ስለማስብ ይህን ፕሮግራም ጀምሬያለሁ። አሁን አንድ ከእስር መልስ የተመለሰ አንድ እንግዳ አለኝ። ለተመልካቾቼ አንተ የታሰርክበትን እስር ቤት የነበረህን ነገሮችን ብታወራን ደስ ይለኛል።
አዎ፣ እኔ የታሰርኩበት ምክንያት ምንድነው? አጋጣሚ ወደ ቦሌ አካባቢ እስኪ ዝም ብዬ walk ላድርግ ምናምን ነገር በሚለው እና ዝም እየተንቀሳቀስኩ እያለ የውስኪ አከፋፋዮች መኪና መጥቶ ይቆምና እያወረዱ እያለ ከርቀት እያየሁ ነው። ሳይ ሳይ የወረዱት ካርቶኖች ወርደው ሌሎቹን አስገብተዋቸው መኪናው አስነስቶ ይሄዳል። ሳይ የሚያነሳው ባለቤት የለም። ለካ እየተከታተሉኝ ነበር።
Okay፣ አውቀው ነው እነሱ እንደዛ ያደረጉት?
አውቀው አይመስለኝም። የረሱት አይነት ነገር ነው፣ ግን የጠቆማቸው ሌላ ሰው ነው። አንስቼው ሲሄድ ማለት ነው። እና አንስቼው ሄጄ
ሰፈር እዛ ሆኖ ሳይሆን ያው በአጋጣሚ።
አዎ፣ ማለት አጋጣሚውን ነው። ብዙን ጊዜ እኖራለሁ እዛ አካባቢ ላይ፣ አንዳንድም የሚያውቁኝ ሰዎች አሉ ምናምን፣ እዛም አካባቢ ስራ እሰራለሁ ምናምን። እና ሳይ ሳይ በቃ የሚያነሳው ሲያጣ አንስቼው ሄድኩኝ ማለት ነው። እዛ ለካ ያየኝ ሰው አለ፣ እንደዚህ ተከታትሎኝ ምናምን ማከፋፈያ ልሸጠው ከገባሁበት ላይ እዛው እጅ ከፍንጅ ተያዝኩ ማለት ነው።
ወስደኸው ነው ወይስ ሳትወስድ?
ወስጄዋለሁ።
ወስደኸው ይዘው ሄደሃል? ጠፍተሃል? ከዛ
ይዤ ሄጃለሁ። ከዛ አካባቢ ጠፍቻለሁ። ተከታትለውኝ ነው በጥቆማ በምናምን በመኪና ምናምን ተከታትለውኛል። እኔን ያው በእግረኛም ሲሄድ ስለነበር ዘገየሁኝ ትንሽ።
ሳትሸጠው ምናምን?
ሳልሸጠው።
ልሸጠው ነበር አይደል?
በቃ ተሰርቋል እኮ maybe ለመሸጥ ነው አሁን እየሄድኩ ያለሁት ለመሸጥ ነው። ተደዋውሎ ተጠቃቅሰው እንደዚህ ቦታ ነው እንደዚህ ቦታ ነው ተከታትለው ደረሱብኝ።
ያ የሚያውቁ ሰዎች ስለነበሩ ነው።
አዎ።
ወይስ በቸርኬ በእግር ስትሄድ?
በሰዓቱ የሚያውቁ ብሄድም በእግርም ነው የሄድኩት። ሁለትም ደግሞ የሚያውቀኝ ሰው አለ እዛ ጋር። አዎ፣ እና በቃ ሸጬ በቃ ተሸጧል፣ ገንዘቡ ተዘዋውሯል በለው። እኔንም ገዢውንም።
ስንት ስንት ውስኪ ነው?
10 ፍሬ ነው። እያንዳንዳቸው 1,000 ብር ግምት ያላቸው ናቸው።
1,000 ብር ግምት። አይ okay፣ ይቅርታ ግን ሳሚ፣ ያው በግልጽ የምናወራበት ፕሮግራምም ነው። ምክንያቱም ባለ ታሪኮች አሉኝ እና ከእስር ቤት መልስ የሚል ፕሮግራም ላይ መቅረብ የሚፈልጉ ብዙ፣ አሁን ያው በቅደም ተከተል ምንድን ነው በተራ ላስኪደው ብዬ ነው እንጂ ብዙ አይነት ብዙ ያረጉ ምንም ሳይመስላቸው ግን ተመልካች እንዲማርበት already ቅጣቴን ጨርሻለሁ እና ሌላው ይማርበት ብሎ የነገሩኝ ብዙ አለ።
ችግር የለም፣ ግልጽ ነው።
እና ይቅርታ፣ ያው አንተም ፈቃደኛ ሆነ ነው የምትነግረኝ እና እና ከዚህ በፊት ውስኪ እንደ ድንገት ስለሆነብህ ነው የሰረቅከው ወይስ ከዛ በፊትም ትሰርቃለህ?
ፈቃደኛ ነኝ። አይ፣ ከዛ በፊት እንኳን እንደዚህ አይነት
በግልጽ ነው የምናወራበት፣ ያለፈ ታሪክ
No፣ አይ ምንም አለ የምደብቀው ነገር የለም። እውነት ነው። ማለት ከእንደዚህ አይነት እንደዚህ ወንጀለኛም አይደለሁም፣ ከወንጀለኛም ጋር ግንኙነት የለኝም። ያው ያን ድርጊት ስፈጽም ለመጀመሪያ ጊዜ ነው ለማለት ነው።
ሰርቀህ አታውቅም።
ሰርቄ
አንድ አጋጣሚ ያው ስላገኘው እድሉን ልጠቀም ብለህ ነው። እንደዚህ አይነት እድል ቢቀር ይሻላል።
አጋጣሚው ነው። ያው ተቀጣሁበት። ምንድነው መጨረሻ ወደ ፍርድ ቤት ቀረብኩ ምናምን።
Okay፣ ተቀጣ ስለሱ።
አዎ፣ እያንዳንዳቸው ግምት ባላቸው ምናምን በረድፍ ወጡ።
ማን ከሶ ነው? እነሱ ወዲያውኑ ሲይዙ ከሰው ፖሊስ ጣቢያ ሄድክ ወይስ ከቆይቶ ነው?
በቃ ቀጥታ ዱላም አለ ምንም አለ። ጭራሽ እንደውም ገዢውን የገዛኝን ሰው እኔ አድኘው ነው፣ እሱም አንደኛ የሌባ ተቀባይ ተብሎ ተጠይቆ ነበር።
የገዛኝ የገዛክ?
የገዛኝ ሰውዬ ማለት ነው።
እሱም
በቃ ገንዘብ ተቀባብዬ ስወጣ ነው እነሱም የደረሱት። ገንዘቡም እጄ እንዳለ ቤቱም ሰውየው በቃ ግልጽ ነው። ከዛ በቃ እሱም ተጠያቂ እንዲሆን ተደርጎ እሱ አይደለም አዎ እንዲጠየቅ ፍቃደኛ ሆኖ ህጉም ያው ይጠይቀዋል የሌባ ተቀባይ በሚለው ማለት ነው። ከዛ እሱን ነፃ ወጣሁት። ምንድነው ነፃ ያወጣሁት? እኔ ነኝ ጥፋተኛው፣ እሱ እንዲገዛኝ እንደዚህ እንደዚህ በቃ አሳምኘው ነው።
ሰርቄ አይደለም ምናምን ብለህ አይደለም ብለህ።
ሰርቄው አይደለም፣ እንደዚህ እንደዚህ ነው፣ ከውጭ መጥቶ እንደዚህ ምናምን ከቤት አውጥቼው ነው ምናምን በሚለው ነው። እሱ ጥፋተኛ አይደለም። የእሱ ጥፋተኛ ከሆነ የእሱም ጥፋት እኔ ላይ
ይደረጋል። ጥሩ ሰው ነህ።
በዛ አጋጣሚ እሱ ነፃ ወጣ፣ እኔን ወደ
እሱ ነፃ ወጣ። ግን ነፃ እንዲወጣ ያረክለት አንተ ነህ እንጂ ህጉ ላይ ያው እንዲቀጣ ያስቀጣዋል።
ማድረግ ያስቀጣዋል።
ስንት ዓመት ተፈረደብህ?
የተፈረደብኝ 2 ዓመት ከ6 ወር ነው።
2 ዓመት ከ6 ወር።
በአሞክሮ አገኘሁኝ።
ስንት ዓመት ተቀጣክ?
1 ዓመት ከ8 ወር።
1 ዓመት ከ8 የት?
ሸዋሮቢት።
ከዚህ ሸዋሮቢት እንዴት? Okay፣ እኔ በእርግጥ ይቅርታ ሸዋሮቢት ነው የሄድከው።
ቃሊቲ ትገባለህ። መጀመሪያ ያው ቃሊቲ ነው የሚቀበሉ። ከዛ በየሳምንቱ ቅዳሜ ቅዳሜ እስረኛ ይጫናል ወደ ዝዋይና ሸዋሮቢት። ከዛ በዛ አጋጣሚ ያው ሸዋሮቢት ደረሰኝ።
አንተ ስንት ዓመት ቆይ የተፈረደብህ?
ሸዋሮቢት ተጫንኩኝ።
2 ዓመት ከ6 ወር።
2 ዓመት ከ6 ወር።
የጨረስከው የእስር ጊዜ ስንት?
በቃ 1 ዓመት ከ8 ወር ታስሬ ወጣሁኝ።
1 ዓመት ከ8 ወር ጠጣክ።
ሸዋሮቢት ማለት ደግሞ በጣም በጣም ዝናብ እየዘነበ ራሱ ሙቀት አለው። በቃ ወበቅ ነው። ምንም ክረምት ደግሞ እንደዚህ ከቤት አትወጣም። እንደዚህ አስፓልት ምናምን የሚባል ነገር አታይም። እስር ቤቱ አቧራ ነው። በጋ ሲሆን በአቧራ ነው የምትቸገረው። ክረምት ሲሆን ደግሞ በጭቃ ነው። በቃ አስቸጋሪ ጊዜያትን ነው አሳልፌ የወጣሁት። ይገርማል።
Okay። አይ አንዳንዴ አሁን ይሄ ትንሽ ስህተት ናት ይህ ሁሉ እንድትቀምስ ያደረገች። ጠይቄሃለሁ። ሌባ ከዚህ በፊት ያው በግልጽ እናውራ ምናምን ተባብለናል። ጓደኞችም ባይዞ ጠይቄያቸው ነበር እና አይ እንደዚህ አይነት ባህሪ ያለው ልጅ አይደለም ብሎኛል። ሰርቀህ አታውቅም። ያችኛዋ ነገር ናት።
ያቺ ስህተት ነች አሁን ዋጋ ያስከፈለችኝ ታውቃለህ። ባልፋት ኖሮ እንግዲህ አዎ ከዚህ በፊት የሌለኝም ባህሪ ዝም ብዬ ባልፍስ ብትሆን ቢቀርስ
ከዚህ በፊት የሌለብህን ትችል ነበር። ቢቀርስ ለምን እዛው አያድርም? ምን አገባ?
የሰይጣን ስራው ማሳሳት ነው። ያው እንግዲህ
እና ያው እንደዚህ አይነት ጥቃቅን ስህተቶች ከዚህ በፊት ከሌለብን ያው ለመጠንቀቅ ያህል ነው። ትንሽ ነገር ነው አሳስቶ ከእስር ቤት 1 ዓመት ከ8 ወር ጠጠክ የወጣው ማለት ነው። እስር ቤት አሁን ለምሳሌ እስር ቤት ሲባል በጣም ይጨንቃል ይባላል። እንደዚህ አሁን አንዳንድ ደግሞ ባለሙያዎች አሉ። አሁን ለምሳሌ ይህንን ፕሮግራም ስጀምር በቅርበት የማማክራቸው ወይም ጓደኞችም አሉ፣ መርማሪ የሆኑም ጠበቃ የሆኑ ሰው ውጪ ላይ ይሄ ወደፊት ያው ራሳቸው የሚያወሩትም ነገር ነው እና አሁን ካንተ ከእስር ቤትን ካየ ሰው ልስማ ብዬ ነው። እንደ ህግ አይ የገባ በሙሉ አሁን እስር ቤት ሲባል በጣም የሚጨንቅ የሚገረፉበት ምናምን ይባላል እና እንደሱም አይደለም ትምህርትም አለ ይባላል። ይሁን ይሁን እስቲ ውስጥ ያለው
እውነት ነው። አዎ ውስጥ አጋጣሚ እኔ ስደርስ በቃ ይሄ ክረምት መውጫው አካባቢ ላይ ሆኖ መስከረም ወቅት ላይ የሙያ ስልጠናዎች ምናምን ምናምን ነገር አሉ። By the way እኔ አልከበደኝም። ምንድነው አንተ ጥፋተኛ ሆነህ ጥፋትህን አምነህበት ተቀብለኸው ስታሰር ምንም አይደለም። ግን ሌሎች አሉ አሁን ባላረጉት የሚገቡ አሉ። በስም እገሌ እንደዚህ ነው ምናምን ነገር ተብሎ በቃ በስም ብቻ ወይ ከዚህ በፊት አዎ ያለ ማስረጃ በገንዘብ ምናምን ተፈርዶባቸው ምናምን የሚገቡ አሉ። እነሱ አሁን ራሳቸውን ይመርሻሉ። አብዛኛውን ጊዜ
ይመርሻሉ ማለት ለተመልካች ምን ማለት ነው?
ማለት በጠርሙስ ራሳቸውን ይቆርጣሉ። ምንም በቃ መጉዳት አሞክሮ የሌላቸው አሉ። አሁን ተደጋጋሚ ታሳሪዎች አሉ። ተደጋጋሚ ታሳሪ ከሆንክ ማረሚያ ቤቱ አሞክሮ አይሰጥህም። ያለህ ላይ ጭራሽ ይጨመርብሃል። እንዲሁም እንደዚህ አይነት ነገሮች አሉ እና እነዛ ምልህ አሁን እኔ አሞክሮ አግኝቼ ነው የተፈታው ያልኩ።
አሞክሮ ያገኘበት
ያ ምንድነው? አንድም ከዚህ በፊት ትክክል፣ አንድም ከዚህ በፊት ታስሬ ስለማላቅ፣ ሁለት ደግሞ በቃ በግቢ ውስጥ ጥግህን ይዘህ መታሰር ማለት ይሄ በጸባይ ስትገመገም በጸባይ ቤት ውስጥ አሉ አስተዳደሮች፣ እነሱ ጽፈው ደብዳቤ ነው የሚያስተላልፉልህ።
ስለሌለብህ
ይሄ ልጅ ምንም አይነት ጥፋት የለበትም። ሌላ ደግሞ በሙያ ስልጠና ግቢ ልማት የሚባል ነገር አለ። በግቢ ልማት ምናምን ትገመገማለህ፣ አሞክሮህን አግኝተህ ትወጣለህ ማለት ነው።
ግቢ ውስጥ ልማት አሉ። እዛ ልማት ላይ ፈቃደኛ ሆነ ከልብህ ከተሳተፍክ ማለት
ትክክል፣ ነው። ከልብህ በፈቃደኝነት ከተሳተፍክ ያ ነገር ያሳልፍሃል ማለት ነው። ሌላው ደግሞ አሞክሮ የማታገኝበትን ምክንያት አለ። ምንድነው? አንተ ጥግህን ይዘህ በቃ በጸባይ ታስረህ በምናምን ከማንም ጋር ሳትደራረስ፣ ሳትጋጭ፣ ሳትረብሽ ምን ሳትል እንትን ካልክ አሪፍ ነው ለአንተ ማለት ነው። ሲቀጥል እነዚህ አሞክሮ የሌላቸው አሉ። አሁን እንዳልኩ ሁሌ በጨለማ ቤት የሚታሰሩ፣ ቤት ውስጥ የሚረብሹ ምናምን ምናምን እነሱ አሁን አሞክሮ የላቸውም ወይም ተደጋጋሚ ከሆኑ ኦራንት የሚባል ወረቀት አለ ማረሚያ ቤቱ የሚሰጥ፣ እዛ ላይ ልጥፍ አለ፣ ይለጠፍባቸዋል። ሌላ የሆነ እንደ ማህተም ነገር ሆኖ በቃ አሞክሮ የሌለው ማለት ነው፣ የታወቀ ነው። ከዛ ከአንተ ጋር ያ ሰው ምንድን ነው አንተንም አሞክሮህን ለማሳጣት ከአንተ ጋር ግጭት ይፈጥራል ምናምን፣ በተለያየ በጸብም በምንም በቃ ይከታተልሃል አንተን ለማሳጣት ማለት ነው። እና በዛ አጋጣሚ ብዙ ፈተናዎች አሉት። ግን ያው ታጋሽ ከሆንክ ሁሉን ነገር ችለህ ትወጣለህ።
ችለህ ትወጣለህ። መልካም፣ ቆንጆ ቆንጆ ነገሮችን የነገርከኝ የሚያስተምሩና ብዙዎቻችን የማናውቃቸውን ነገር ነው ያሳወቀን። ታዲያ ካሁን በኋላ ያው አሁን እንዴት ነው? ስራ አለህ? ስራ ላይ ነው ምናምን?
አዎ፣ አሁን ለጊዜው ያው ስራ አቁሜ ነው ያለሁት። እንደወጣው ግን በሰለጠንኩት ሙያ ላይ ልብስ ስፌት ነበር የሰለጠንኩት። በዛ ሙያ ላይ ተምሬ 6 ወር ሰርቲፊኬት ሰጥተውኝ፣ እውቅና ሰጥተውኝ ከማረሚያ ቤት እውቅና ሰጥተውኝ እዚህ አንድ የማውቀው ሰው ነበር፣ ከእሱ ጋር እየሰራው ምናምን።
ከዛ ማለት አሁን እየሰራህ ነው?
አሁን ለጊዜው አቁሜያለሁ ትንሽ።
አቁመሃል። መንገርህ ለእኔ ስለሚጠቅመኝ፣ ለእኔም ሳይሆን ለአንተም ስለሚጠቅምህ፣ አቆምክ በዛ ስራ ላይ ለምን አቆምክ?
አሁን ያቆምኩት ምንድነው፣ ትንሽ ከባለቤቱ ጋር አልተስማማንም። አንድም ያው እንደምታውቀው ሀገራችን ያው በኑሮም በምናምን ትንሽ ኑሮ ጨምሯል እና በደሞዝ ክፍያ ተቀጥሬ ነበር የምሰራው እና አዎ ከማስገባው ገቢ አንጻርና ከሚከፈለኝ ሳንቲም አንጻር አልተመጣጠነም እና ደሞዝ ጨምር አትጨምር ነው።
Okay፣ ተቀጥረህ ነበር የምትሰራው?
በዚሁ አጋጣሚ ደግሞ እሱም ቤት ኪራይ ነበር ተከራይቶ የሚሰራው። ከዛም ጨምር ብለው ሂሳብ አስለቀቁት። አሁን ስራ ፈትቼ ነው ያለሁት። ያው እያፈላለልኩ ነው አሁንም።
ትችላለህ በደንብ መስራት፣ ተምረህ ወጥተሃል። ከወጣህም በኋላ ትሰርተበታል።
በቃ ቀድጄ እሰፋለሁ ምናምን ሁሉ ነገር።
በቃ ዋናው መቻልህ ነው። ሌላ ጊዜ ደግሞ ማለት የሆነ በሚያምር ነገር እንደምንገናኝ፣ ማለት አንተም ስራውን ጀምረክ በጣም እየሰራው ነው፣ አሪፍ position ላይ ነኝ ያለሁት እና ደስተኛ ነኝ ብለህ የምትነግርበት ጊዜ ኖሮ እንድንገናኝ ነው ምኞቴ። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ይመችህ ወንድሜ፣ በጣም thank you። እሺ፣ እንገናኛለን።
እሺ አባቴ።
እሺ አባዬ። ቆንጆ ጊዜ ነበረን። እኔ በጣም ተመስጬ ነበረ ስሰማው የነበረው። ብዙ የማናውቃቸው ግን በእንደዚህ አይነት ሁኔታ ግን ሊያሳውቁን የሚችሉ ከእስር መልስ የተመለሱ እንግዶችን አቀርብላችኋለሁ። ይመቻችሁ። Thank you።